ሮሚ ሞገሳችን፣ የአገልግሎቱ ድምቀት ነበርሽና እውነት በአንቺ ላይ እግዚአብሔር ያፈሰሰው ጸጋ ትልቅ ትርጉም አለው። በባለፈውም በዛሬውም አገልግሎትና ሁሌም በተለይ ፊትሽን በጣም ወድጄዋለሁ። እኔ አላቅሽም ከዚህ በፊት፣ አንቺም አታውቂኝም። ሁልጊዜ ለመታየት ያብቃን። በእውነት እኔ ስሜ እዝራ ነው፣ እንዳትረሱኝ አደራችሁ። ቤተሰቦቼ ናችሁ። ከዚህ በኋላ ዘማሪ ይትባረክ፣ ዘማሪ ይትባረክ። በእውነት ብዙዎች ትላንት መጥተው ነበረ፣ አንተም ነበርክ። ዛሬም ተገኝተህ ሳትንቀን ይህን አገልግሎት ፍጻሜውን ለማየት እንቅልፍህን አጥተህ ቁጭ ብለህ ያሳየኸው ጥባትና ትዕግስት እጅግ በጣም ሊደነቅ የሚችልና ዋጋ ልንሰጠው የሚገባ ስለሆነ በጣም አከብርሃለሁ፣ አደንቅሃለሁ። እግዚአብሔር አምላክ እሱ ያሰበልህን ነገር ያድል። በዚህ አጋጣሚ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ መጀመሪያ ላይ አንድ class ነበርን፣ class C ላይ። ከዛ በኋላ አንተ ወደ D ሄድክ፣ አለቃችን ሁላ ሆነህ ነበር እና ድጋሚ በዚህ አገልግሎት ድጋሚ ስለተገናኘን ደስ ብሎኛል። ድጋሚ እግዚአብሔር ያገናኘን። ሁላችሁም እዚህ ያላችሁ እነ ሳሪ፣ እነ መማር፣ እነ ናሂ፣ ኤፍታ፣ ሁላችሁም የተሳተፋችሁ አገልግሎቱን ሊያስተናብር የምችልበት ሁኔታ ላይኖር ይችላል። Live ትገባላችሁ ሁላችሁም። የርክክብ ስነስርዓቱን አባቶች ይኖራሉ፣ እነ ዘማሪ ይትባረክ ይኖራሉ፣ ሌሎችም አገልጋዮች ባሉበት ጸሎት ተደርጎ፣ ሰፊ ጸሎት ተደርጎ በሙሉ መርሃ ግብር የርክክብ ስርዓቱን ስለምናደርግ ከላይም ከታችም ያላችሁ ሰዎች ቀኑን እናሳውቃለን። ከቲቺ ጋር ተነጋግረን በዚያ ዕለት ሰፊ መርሃ ግብር፣ እጅግ አስደሳች የዝማሬ የምስጋና መርሃ ግብር ስለሚኖር ከወዲሁ ዝግጅት እንድታደርጉ ጥሪዬን አስተላልፋለሁ። ዳርክ ወንድማችን፣ እኔ በግሌ እስካይ ድረስ፣ በአካል እስካይ ድረስ በጣም እየናፈኩ ነው ያለሁት። ዳርክ ወንድማችን እግዚአብሔር በአካል በሰላም ያገናኘን። የፕሮግራሙ ቀንም ትገኛለህ ብዬ ተስፋ አደርጋለሁ። ቀሪ በዚህ በርክክብ ስነስርዓቱ ላይ ቀሪ መርሃ ግብሮችን ምን እንደሚመስሉ ዕለቱን ያው በ4,620,000 ብር በቃል ደረጃ የነበረው ማለት ነው ያለው 4,620,000 ብር፣ 20,000 ብር። እሺ፣ ከዚያን ደግሞ አንደኛ ወጣች እህታችን 1,600,000 ብር አስተዋጽኦ አድርጋለች። አንደኛ ወጣች እህታችን ትዕግስት ማለት ነው። ሁለተኛ የወጣችው ሰብለ እህታችን 840,000 ብር፣ 840,000 ብር። ኤፍታ እህታችን በሶስተኛ ደረጃ ያለችው የወሰደች ሲሆን ሁለተኛ ለወጣችው ያው ስዕል አበርክተናል። ሶስተኛም ለወጣችው እንደዚህ ስዕል አበርክተናል። ቢሆንና ቢሳካ እናንተም ወይም ወኪሎቻችሁ በአንድ ቀን በተመሳሳይ ቀን የርክክብ ስነስርዓቱን እናደርግላችኋለን ብለን ተስፋ እናደርጋለን። ከዚህ በመቀጠል እያንዳንዳችሁ ተራ በተራ የተሰማችሁን ስሜትና ደስታ ትገልጹልንና ጉባኤያችንን በጸሎት እናቆያለን። እንጨርሳለን ሳይሆን ማለት ነው፣ እናቆያለን። አዎ፣ እሺ። በአጠቃላይ እስከ ከባለፈው ከ21 ጀምሮ የነበረው ገቢ አንድ ላይ ደግሞ ደምረን እንነግራችኋለን። 793 ሺህ በቀድሞ አገልግሎት ገብቶልናል። 793 ሺህ በቀድሞ አገልግሎት ገብቷል። ሁለቱን 90 ሺህ የገባው በዛሬው ዕለት ነው። አጠቃላይ ድምሩን እናሳውቃለን በሁለቱም አገልግሎት የተከናወነውን ማለት ነው። እና በመጀመሪያ ደረጃ በእርግጥ እህታችን እናታችን ሮሚ በስተመጨረሻ ሀሳብ ትሰጠናለች። መጀመሪያ ላይ ያብስራ፣ ያብስራ፣ እስቲ የተሰማህን ስሜት ደስታህን አሁን ደግሞ በራስህ ጎሮሮ ትናገራለህ። የአብስራ mute ን ክፈት፣ ድምፅን እየሰማን አይደለም።
አለው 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 ወገኖቼ፣ by the way በጣም እግዚአብሔር ይመስገን፣ በጣም ነው ደስ ያለኝ።
ደስ ያለኝ ምንድን ነው? በአንድ እጄ መኪና ይዤ በአንድ እጄ ደግሞ ድምፄን እየተጠቀምኩ ነው ያለሁት እና ዝም ብዬ አልነበረም። እግዚአብሔር ይመስገን፣ መድኃኔዓለምን ነው የምላችሁ። ብዙ ጊዜ ያው የስራ ነገር ስላለ በግራ እጄ ስልኩን ይዤ እንደውም ድምፅ ገባባችሁ ያልገባባችሁ እያልኩ ያለሁት ወንድማችሁ ነኝና እግዚአብሔር ይመስገን። ዝርያ በዚህ አጋጣሚ እንቅልፍ አልነሳትም። ሁሌ በቃ ቤታችንን ከፍተን ስንወያይ የነበረው ነገር ቢኖር ይሄ ነገር ነውና ቤተሰቦቻችን እግዚአብሔር ይመስገን። እግዚአብሔር የመረጠው ነገር ሁሉ ሆኗል። ክብር ለድንግል ማርያም ልጅ፣ እሱ ነው የሚሻለው። እኔ ወንድሜ እዚህ ጋር መገኘት የራሱ ለእኔ ትልቅ በረከት ነውና ሁላችሁም በመብራን ስም እንኳን ደስ ያላችሁ በድጋሚ። ሌላ ምንም ምንም ምለው ነገር የለም። Family ዎቼ ሁላችሁንም እወዳችኋለሁ። ሁላችሁንም እወዳችኋለሁ። መልካም ጊዜ ተመኘሁላችሁ። Thank you.
እሺ፣ ቃለ ሕይወትን ያሰማልን ለወንድማችን። ይህን የመሰለ ፊት ይዘህ እስካሁን ሳትገለጥ ግን ትገርማለህ በጣም። እሺ፣ ቀጣይ ደግሞ እህታችን ጋር እንሄዳለን። እህታችን ሳሪ፣ ስሜትሽን ግለጭልን። ድምፅሽ እየተሰማ አይደለም። Mute ኡን ክፈች።
ያውን በትንሽ ላርግና እኔ በትልቅ ልሆን ነበረ። እሺ፣ እውነት እኔ እንጃ ስሜቴን መናገር አልችልም። እመቤቴ በቃ በጣም የተቀደሰ የተባረከ ቦታ ነው። ይህን መናገር ራሱ በጣም ይከብደኛል። እኔ እንጃ እውነት በጣም በጣም ልዩ ቀን ነበረ። በቃ ጉሮሬ እስከሚዘጋ ድረስ ከትናንት ጀምሮ አልተኛሁም። ማርያም እግዚአብሔር የተመሰገነ ይሁን፣ እግዚአብሔር ይመስገን። ለዚህ አገልግሎት ያው በብዙ መልካም ስራ ብንታወቅም ግን ደግሞ በቤተ ክርስቲያን በዚህ አይነት ነገር መምጣቴ እጅግ በጣም ደስ ብሎኛል። በቀደም ተመችቶኝ ዛሬም ተመችቶኝ እዚህ መገኘቴ እጅግ በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንግዲህ ሁላችሁንም አመሰግናለሁ። በተለይ ሮሜ እውነት የዛን ቀን አልቅሳ እንደዛ ስትል በጣም ነው ውስጤን የተሰማኝ። እሷ ያለቀሰችው ለቅሶ አይምሮዬ ላይ ነበረ። ይህ ቀን እንደዚህ ሆኖ ያለው ብዬ አልገመትኩም ነበረ። እግዚአብሔር መቼም ተአምር ነው። ይህንን ተአምር ሰርቶ እንደዚህ አድርጎ ይህንን ነገር አስጀምሮ ላስጨረሰን እስከ መጨረሻው አብሬ ስለሆንኩኝ እጅግ በጣም ደስተኛ ነኝ። እግዚአብሔር አምላክ አይለየን። እመቤቴ ቅድስት ድንግል ማርያም ሁላችሁንም ትጠብቃችሁ፣ ከመከራ ከስቃይ ትጠብቃችሁ። እንግዲህ ያልወለዳችሁም ውለዱ፣ ያላገባችሁም አግቡ፣ የወለዳችሁም ይደጉላችሁ። ሀገራችንን ሰላም ያድርግልን። እግዚአብሔር አምላክ ይጠብቀን፣ በሰላም ለሀገራችን ያብቃን። በተለይ እኛን ተከትላችሁ በየሄድንበት ባትሰጡ እንኳ share፣ like፣ comment የምታደርጉ ሰዎች እግዚአብሔር አምላክ እጃችሁን ለበጎ ነገር ብቻ ይስጠው፣ ለበጎ ነገር የሚያገለግል ያርገው። እግዚአብሔር ይባርካችሁ፣ ለሀገራችሁ በሰላም ያብቃችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከዚህ በመቀጠል እንግዲህ ቃል የእምነት ዕዳ ነው። ቃል ቃል ነው። ቃል ትልቅ ነገር ነው። ከምንም በላይ ከሰው የተደበቀ ከእግዚአብሔር ግን ሊደበቅ ስለማይችል ሁላችሁም ቃላችሁን አስገቡ። እኔም ደግሞ ከትናንትና በፊት በነበረው ጨረታ 25,000 ብር ብያለሁ። 25,000 ብር አስገብቼ እንግዲህ እልካለሁ ለመማር ደረሰኙን ማለት ነው። የእመቤቴ ነው። የእመቤቴ ቅድስት ድንግል ማርያም ልጅ እንድትሰጠኝ ጸልዩልኝ። ስትሰጠኝ ደግሞ እንደዚሁ ተአምሯ እንዲታይ ያደርጋለሁ ማለት ነው። እውነት አመሰግናለሁ። እውነት ቃል የለኝም። እግዚአብሔር ያክብርልኝ ወንድሜ፣ ክበርልኝ። ጨርሻለሁ። ጸልዩልኝ፣ በጸሎታችሁ አስቡ።
ሳሪ፣ ቃለ ሕይወትን ያሰማልን ለሳሪ። እግዚአብሔር አምላክ ጨረቃ የመሰለች ልጅ ይስጥልን። እኔ ሴት ልጅ ነው በጣም የምወደውና የመጀመሪያ ልጅሽ ሴት ትሁን ነው እና ትወልጃለሽ፣ በእርግጠኝነት ትወልጃለሽ። የክርስትናውን አብረን በድምቀት እናከብራለን። ይሄን ቃል እንዳትረሺ። ቀጥታ ወደ መማር እንሄዳለን።
ወይኔ። ቤተሰብ እንግዲህ ይቅርታ ለፊቴ ፊቴን ጥየዋለሁ። ይቅርታ ይደረግልኝ።
ብዙ እንቅልፎች አልፈውኛል። ሌሊት ትናንትና ምናምን live ላይ ነበርኩኝ እንዲሁ በመልካም ስራዎችን ለመስራት። እንግዲህ እኔ ዛሬ በጣም ነው ደስ ያለኝ። በቀደምም ተሳትፈን ነበረ። በቀደም ትንሽ ልምድ ምንም ጎሎን የተወሰነ ነገር ስህተቶች ነበሩ። እነሱ ተስተካክለው ዛሬ በጣም በሚገርም ሁኔታ እሁድ ይሁን ሰንበት በሰንበት ቀን ይሁን ብዬ አጋጣሚ ሆኖ ስራ schedule ነበርኩኝ። በጣም ሞከርኩ ብዙ ለመቀየር ስራዬን ማታ ለማድረግ ግን ሳልችል ብቻ ያው እንድሳተፍ ግን እመቤታችን ቅድስት ድንግል ማርያም ስለፈቀደች እንግዲህ አብረን ከስራ ከጀመርኩበት ሰዓት ጀምሮ እስክወጣ ድረስ አብሬ ስለነበርኩ እጅግ በጣም ደስታ ነው የሚሰማኝ፣ መባረክ ነው። ብዙ ስራዎችን በተለይ በዚህ ዓመት ብዙ መልካም ስራዎችን ሰርተናል። ደግሞ የዛሬው ይለያል። እኔ እንጃ በጣም ደስ ብሎኛል። እመቤታችን በወርቅ ተሰርታ ማየቱ ራሱ የሚያስደስት ነገር ነው። ይሄ ወንድማችን ደግሞ በቲቪ ስናየው እኛ ጋር የሚመጣ ምናምን አልመሰለኝም ነበር። ግን ድንገት እንደዚህ ሳታስቡት ነው መልካም ስራ ውስጥ እግዚአብሔር የሚጥላችሁ እና እንግዲህ ይሄን ስለተሳተፍኩ በጣም ደስ ብሎኛል። ምንድን ነው የምለው፣ ታች ያላችሁ ሁሌ በቃ ሳይሰለቻችሁ ቁጭ ብላችሁ ለምታዩን፣ tap tap ለምታረጉ፣ ፍቅር ለምትሰጡን፣ ሀሳባችሁን የምትገልጹልን ምንም ቃላት የለኝም። ገንዘባችሁን ላወጣችሁ ምንም ወደር የለንም። ቪዲዮ ስንሰራ share የምታደርጉልን፣ አሁን እኔ ፕሮግራሙን ስሰራ ብዙ ሰው share አድርጎታል። በዚህ ሰዓት ይሁን ስል ወንድማችን ፕሮግራሙን ራሱ post ሲያደርገው በዩቱብ ሲታይ አባይ ቲቪ መሰለኝ ብዙ ሰው share አድርጓል። እነ ከነአን በቃ ምንም ቲክቶከሮች እኔ እንጃ መልካም ስራ እየሰራችሁ እያስገረማችሁ ነው። ቀጥሉበት። ለመልካም ስራ ስንተባበር ነው የሚያምርብን። አገራችን ሰላም ያድርግልን። እዛ ደግሞ የሚከፋቸው ወገኖችን እንባቸውን አብሶ ሰላማችን መጥቶ እንደዚህ ተባብረን መልካም ስራ ስንሰራ ማየት ነው የሚናፍቀኝ። እሱን ያደርግልን። ሌላው ደግሞ እኔ እንግዲህ የጎንደር ልጅ ነኝ። ጎንደር በመግባቷ 44ቱ በማሸነፉ እንግዲህ የጥምቀት ቀን ወታ ከሌሎች ታቦታት ጋር ወታ እንደምናያት እቺ ስዕል ምንድን ነው ስዕል አድኖ ተስፋ አደርጋለሁ። ሄጀም ለማየት ያብቃኝ ነው የምለው። እንግዲህ እህታችን ቲጂ ተባረኪልኝ። እኔ ሁላችሁንም እኔ እከሌ እከሌ አልልም። ሁላችሁንም እግዚአብሔር ስጣችሁ ለዚህ በጎ ተግባር ለተሳተፋችሁ። ወንድማችን እድሜ ጤና ይስጥህ። ሌላ ደግሞ በ diamond ስለ የዛሬ ዓመት ደግሞ እንደዚሁ የምናጨርስ ያድርገን። ተባረኩልን። ሁላችንም ጥያቄዎች ይኖሩናል። እግዚአብሔር ድንግል ማርያም ጥያቄዎቻችንን ትመልስልን ነው የምለው። አመሰግናለሁ። Thank you።
እሺ፣ ለእህታችን መማር እግዚአብሔር አምላክ ቃለ ሕይወትን ያሰማልን። የጎንደሯ አበባ ብዬሻለሁ። እግዚአብሔር አምላክ ሕይወትሽን የማይጠወልግ አበባ ያደርግልን። ሌላ ምን እላለሁ?
አሜን አሜን። ደግሞ የረሳሁት አንበሳው ገዳለው። ለዛ ነው ወደ ጎንደር የሄደው። አንበሳው እንዳትረሱት። በሉ እንግዲህ ሰላም ሆኑልኝ። በቃ ሌላ ሰው ይናገር፣ እጨርሻለሁ።
አሁን ወደ ወንድማችን ናሂ እንሄዳለን። ናሂ ሀሳብህን አቅርብልን።
እሺ፣ በቅድሚያ እውነት ከእናንተ ጋር በዚህ በረከት ስራ በመሰለፌ እጅግ ታላቅ ነበር እና በእንባ ነበር የወጣ ነው እና እኔ በጌታ ያየሁት እመቤቴ ምን ያህል ደራሽ እንደሆነች፣ እመቤቴ ለወደዷት ምን ያህል ቅርብ እንደሆነች ነው ያየሁት። እውነቴን ነው የምላችሁ። በቃ በአካል ነው ያየኋት እመቤቴ። እዚህ ልቤ ውስጥ ታትማለች፣ ልባችን ውስጥ ታትማለች እና በቃ ታሪክን እንደምትቀይር ነው ያየሁት። እና ወንድሜ ጌት እንኳን ደስ አለ። በመቀጠል ያሸነፍሽው ቲጂ እንኳን ደስ አለሽ። እመቤቴ እናታችን ከዚህ በላይ ብዙ ታሪክ ታደርግልናለች። ገና ሀገራችን ሰላም ታደርግልናለች። ለሀገራችን ደግሞ እንጸልይ። እመቤታችን ጋር ሁላችን አንድ ሆነን ከዘር ከተለያዩ ግጭቶች ነፃ ሆነን እመቤቴን ብንለምናት ሀገራችን ሰላም ሆና እናያታለን። እውነቴን ነው የምላችሁ እና ደግሞም ሀገራችን ሰላም እንድትሆን ሁላችሁም ጸልዩ።
በዚህ የበረከት ስራ በውስጥም በተለያየ ነገር የተሳተፋችሁ post በማድረግ በጣም ብዙ የራሳቸው ርዕስ አድርገው የተሳተፉ አሉ። Post በማድረግ ሳምንቱን ሙሉ ለጌት ሰጥተው የእመቤቴን ጉዳይ ይዘው post እያደረጉ የነበሩ አሉ። እዚህ ከስር tap tap እያደረጉ ደከመኝ ሰለቸኝ ሳይሉ በጣም ብዙ የደከሙ አሉ እና ሁላችሁንም እመቤቴ እውነቴን ነው የምላችሁ፣ በቃ ሀሳባችሁን ሁሉ ትሙላላችሁ። በቃ የሰው መውደድን የሰው ፍቅርን እንደ ወርቅ ካባ ታልብሳችሁ። እናቴ የኔ እናት የኔ እናት ልባችን ውስጥ የታተመችው እናታችን በቃ ታሪክ ምሰራዋ እናታችን ታሪካችሁን ትቀይርላችሁ። በቃ ልጅ የሌላችሁ የተባረከ ልጅ ይስጣችሁ። በቃ ወልዳችሁ ሳሙ። እውነቴን ነው የምላችሁ። በቃ በእመቤቴ ስም ነው የምላችሁ። ጌትዬ እንኳን ደስ አለ። ፈገግታን ስላየው ደስ ብሎኛል። እውነቴን ነው። ይሄ ደስታዬ መቼም መቼም ከውስጤ አይጠፋም። ከውስጤ መቼም የማይጠፋ ደስታ እዚህ ቦታ በመገኘቴ ትልቅ ክብር ይሰማኛል። እመቤቴ ትልቅ ክብር ተሰምቶኛል። በቃ የስንት ዓመት ደስታ እንደሆነ አላውቅም። የረጅም ዓመት ደስታ ተደስቻለሁ። መቼም የማያልቅ ደስታ ነው የእመቤቴ ደስታ። እወዳችኋለሁ ሁላችሁንም፣ እግዚአብሔር ያክብርልኝ። ኢትዮጵያውያን፣ ኤርትራውያን አሁንም ክብር በሉልኝ፣ ሰላሟን ያምጣልን። በሰላም እንደዚሁ እመቤታችንን እያመሰገንን በሃይማኖታችን ተከባብረን ሙስሊም ከክርስቲያን ተከባብሮ የሚኖርበት ሀገር እንዲኖር ምኞቴ ነው። ስደት የሚበቃበት፣ እንደ ዘረኝነት የሚበቃ መሰደድ የሚበቃበት ሀገር እንዲሆን ምኞቴ ነው። ፈጣሪ ሀገራችንን ሰላም ያድርግልን። እውነቴን ነው፣ እውነቴን ነው። ወርቅ የሆነ ሕዝብ አለን። ወርቅ ሆናችሁ ኑሩልኝ። እወዳችኋለሁ። እመቤቴ ታኑርልኝ። ሁላችሁ እወዳችኋለሁ።
አሜን አሜን። ለወንድማችን ናሂ እግዚአብሔር አምላክ ቃሎትን ያሰማልን። እጅግ በጣም በትሁት መንፈስ ነው አስተያየትን የሰጠህን። ትህትና በጣም ደስ ይላል። እግዚአብሔር አምላክ ወጣትነትን ይባርክልን፣ ይቀድስልን፣ ለታላቁም ነገርና በረከት እግዚአብሔር ያደርስ እንላለን። ቀጣይ ወደ ወንድማችን ዳርክ፣ ተአምረኛው ዳርክ ብያለው፣ ወደ አንተ እንመጣለን።
እሺ፣ ሁላችሁንም በጣም አመሰግናለሁ። እኔ ቃላት ያጥረኛል። የዛሬው ነገር በጣም ነው ደስ ያለኝ። ፈጣሪ የተመሰገነ ይሁን። ለዚህ ነገር አልሐምዱሊላህ መሳተፊ ሙስሊም ልሆን እችላለሁ፣ ግን ሁሌ የምቀናበት ነገር ነው። የድሮ አባቶች ቤተክርስቲያን ሲሰራ መስጊድ አግዞ፣ መስጊድ ሲሰራ ቤተክርስቲያን ረድታ ነው እና የዚ አይነት ነገር ላይ መሳተፍ በመቻሌ እኔ በጣም ነው ደስ ያለኝ። ለአንተም ደስ ብሎኛል ወንድሜ፣ እንኳን ስቃየ። ግን አንድ ነገር ማለት የምፈልገው ለዚህ ሁሉ ነገር ያበቃችኝ ዝርያ ወይም ሮሚ ናት እና እናት ማለት ናት። እሷን በጣም አመስግኑልኝ። እሷንና ያው ጸሎት አድርጉልኝ፣ እድሜና ጤና ሁሉንም በልጆቿ ታግኙ። ሁላችሁንም እኔ የለኝም ማለት መናገር አልችልም። በጣም ከብዶኛል። እኔ ደስ ነው ያለኝ አልሐምዱሊላህ። የዚህ አይነት ነገር ላይ እኔ እንጃ ብቻ ሰላምና ፍቅራችንን የሀገራችንን ይመልስልን። ዝርያ ግን በልጆችሽ አግኘው፣ እድሜና ጤና ይስጥሽ። ትክክለኛ ሰው ነሽ። እኔ እንጃ ለአንቺ ቃላት የለኝም። ለዚህ ሁሉ ነገር ያበቃችኝ እሷ ናት እና እኔም እንደ ሰው ሁኜ እዚህ ላይ ተቆጥሬ በመስራቴ በጣም ማለት ትንሽ በምችለው እንኳን በማገዜ በጣም አመሰግናለሁ። ሁላችሁንም እንዳከበራችሁኝ ፈጣሪ ያክብርልኝ። አክባሪያችሁ ነኝ። ከታችም ያላችሁ በታብታብም በ copy link የሚያገዛችሁን ሁላችሁንም በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። አልሐምዱሊላህ።
እሺ፣ ቃለ ሕይወትን ያሰማልን ለወንድማችን። በእውነት በልቡ ክፋትና ተንኮል የሌለበት ኢትዮጵያዊ ሰው እና ለብዙዎች ኢትዮጵያውያን ምሳሌ የሚሆን፣ በተለይ አሁን ላይ እየፈረስን እየፈራረስን እየተለያየን እየተከፋፈልን እየተበጣጠስን ላለን ሁሉ በየምክንያቱ በየሰበብ አስባቡ ሁሉ
ምክንያቱም ሁኝ የምመኘው ነገር ነበረ። በጣም አመስግነው። በዚህ አጋጣሚ ሚካኤልንም ሽልማት ስለሰጣችሁ፣ ስጦታ ስለሰጣችሁ በጣም ነው የማመሰግነው። በጣም ወደው መላክ ነው። በህመሜም በችግሬም ፈጥኖ የሚደርስልኝ መላክ ነው እና በጣም ወደው መላክ ነው። እሱን ስላበረከታችሁልኝ በጣም ነው የማመሰግነው። እና እዚህ ላይ ያላችሁ ሁላችሁም እግዚአብሔር ባላችሁበት ይጠብቃችሁ።
በጣም ነው የምወዳቸው እና በጣም ነው የማመሰግነው። በዚህ አጋጣሚ ወንድሜ በእኔ ውጪ ማርያም እንዲስልኝ እፈልጋለሁ ማለት ነው። እና አመሰግናለሁ። ፈጣሪ አክብርልኝ ሁላችሁንም፣ መማር ሁላችንም ከዚህ ላይ ያላችሁ ፈጣሪ ይጠብቃችሁ። እናቴ ቅድስት ድንግል ማርያም እሷ ትጠብቃችሁ። አመሰግናለሁ በጣም።
እሺ፣ ቃለ ሕይወትን ያሰማል እህታችን። ለዚህ በረከት እግዚአብሔር ስላበቃሽ ስሙ የተመሰገነው። ከዚህ ለሚበልጥ በረከት ደግሞ እግዚአብሔር ያብቃሽ እላለሁ። አሁን ዘማሪ ይትባረክ ጋር እንመጣለን። ዘማሪ ዲያቆን ይትባረክ ጋር እንመጣለን። ሀሳብህን አቅርብልን በአክብሮት።
እሺ፣ እግዚአብሔር ያክብርልኝ፣ እግዚአብሔር ክብረት ይስጥልኝ። በእውነት በዚህ በጎ ዓላማ ላይ በሮሜ መልእክቱ በምዕራፍ ከበጎ ነገር ጋር ተባበሩ እያለ ቅዱስ ጳውሎስ ለሮሜ መልእክት በጻፈላቸው በምዕራፍ 12 ቁጥር 9 ላይ በጎ ነገርን በማድረግ ስትተባበሩ ለነበራችሁ ሁሉ በእውነት ምድራዊ አይደለም ሰማያዊ ቤታችሁ እንዲህ በወርቅ አለምልሞ አቆጥቁጦ እንዲታይ በእውነት ልመናዬ ጸሎቴ ከፍ ያለ ነው። በቅድሚያ በጣም በጣም እጅግ አድርጌ በእውነት ሁላችሁንም ማመስገን እፈልጋለሁ። ሮሚ እናታችን በእውነት ደርባባ ስትናገር ራሱ በቃ ስሜቷን የምትቆጣጠረው ጭንቀቷ፣ ሀሳቧ በሙሉ የሚገዛ ነበርና በእውነት እናትም እህትም ነሽና ሮሚዬ በጣም ከአንቺ ነው ከታላቅ ነው የሚጀመረውና ያው መቼ ስለ ቤተክርስቲያን አገልጋይ እንደመሆናችን መጠን በመንፈሳዊ ዘርፍ እንደ አባትም እንደ ወንድምም ስለሆንን ለመመረቅ የተነሳሁት አንቺን በእውነት ተባረኪልን፣ ባለሽበት እድሜና ጤናሽን ያርዝምልን፣ እድሜ ማቱሳላ ያድልሽ፣ ተባረኪ የኔ ገራገር። በእውነት በጣም ደስ ነው ያለኝ ባንቺ በጣም ኮርቻለሁኝ። በማስከተል ሳሪዬን ነው ማስቀድመው። በእውነት እኔ ቅድም እንደውም ልጅ አቅፋ ነበረ ያየዋትና ወይኔ እኔ እናት ልጇን እንትን እያለች ምናምን ብዬ ነበረ። ድጋሚ ደግሞ ጸልዩልኝ ስትለኝ እመብርሃን እንዴት እንዳሰብኩሽ እመብርሃን ታውቃለችና የልቦናሽን መሻት ትፈጽምልሽ የኔ እህት ሳሪዬ። በጣም እኛ ስለመቤታችን ፍቅር ይሄን ያህል ሰዓትና ጊዜ ስንጮህላት በፍቅሯ ነደን እንዲህ ስንናገር እንደነበረ ሁሉ ያንቺንም የልቦናሽን መሻት እንድትፈጽምልሽ ለምስክር እንድታበቃን መልካም ፈቃዷ ይሁንልን። ሳርዬ በማስከተል አንቺን ነው ማመስገን የምፈልገው። ከዛ ያው ማበላለጥ አይደለም የአቡም ምኑም እናሂም መማርም ማበላለጥ ሳይሆን ያው ከዚህ ቀደምም ዓርብ ዕለት ሐሙስ ዕለት ስንነጋገር እንደነበረው ሁሉ አብረን ስለቆየን ነው ቅድሚያና ቅደም ተከተሉን ያዛባሁት። ከእናት ግን አስቀድም ያለው እናቴን ስለምወድ በማስቀጠል በጣም ሕሊናዬን በጣም አይምሮዬን መቆጣጠር ራሴን እንደውም እያመመኝ ነው እውነት ለመናገር እና ዳርክ እውነት ለመናገር ለአንተ ያለኝ ክብር በጣም ተነስቼ በእውነት በጣም በጣም ነው ማለት የተናገርከው እዚህ ሚዲያ ስለሆነ ነው አየር ላይ ስላለን ነው እና አይምሯችንን በጣም ነው የወሰድከው እና እንደ ሀገር የሚሰበክ እንደ ሀገር የሚወራ ነገር ነው የነገርከን። ሁሉም መስማትና ማድመጥ ያለበትን ጆሮ ሰጥቶ ቢተገብረው ብለን የምናስበውን ነገር ነው። ለሁላችንም ትምህርት ነው የሆንከን። በጣም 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 ያለኝ ክብር ያለኝ ፍቅር ለአንተ የተለየ ነው። አሉ ኢትዮጵያዊነትን ኢትዮጵያዊ አድርገው ያስቀጠሉ አባቶቻችንን ጠቅሰህ እንዲህ አድርገህ ስለሰበከን እጅግ አድርገን እናመሰግናለን። ይሄን ወንድማማችነት ፍቅራችንን በመብርሃን ፍቅር እንዲመለስልን በጣም አሁንም የላቀ ነው ጸሎታችን። ዳርክዬ ኑርልን፣ እድሜ ጤናህን ያድልልን፣ ባለህበት በእምነትም ጸንተህ እስከ መጨረሻው በፍቅር እንድንኖር አባት ወንድም እህት እየተባባልን
ማርያም ማሪ
ሌላው መማር ያው በተለያዩ ሚዲያዎችም እናውቃታለን። በዚህ platform ቲክቶክ platform ላይ ከመጣን በኋላ በዚህ በኒውዚላንድ በነበረው አገልግሎትም ላይ አውቃታለሁ። የምታደርገው ቀናነት በእውነት ባለሽ አንድ ነገር ብቻ ልበል። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ለድንግል ማርያም ነግሬያት ነበረ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም፣ የሁላችን እናት ድንግል ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም። ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ።
እሺ፣ ስልኬ እየጋለ አስቸግሮኝ በሌላ ስልክ ነው የገባሁት። እኔ ቃላት የለኝም ለመናገር እውነት። እኔ እዚህ ቦታ ላይ መገኘት የሚገባኝ ሴት አይደለሁም። ግን interview ን እኔ ከዚህ በፊት አላቅህም፣ በእውነት ነው የምነግርህ። ግን interview ን ሳየው ውስጥ I don't know ሰርስሮ የሚገባ ነገር አለ። እንዲሁ ስትታይ የሆነ የእመቤታችን ፍቅር ውስጥ የገባ እንደሆነ ከገጽታ ያስታውቃልና ታሪክህን አላቅም፣ ምንንም አላቅም። ግን በቃ ይህ ልጅ መርዳት አለብን፣ የሚፈልገው ነገር እንዲደረግለት ምንድን ነው ብዬ ለመጠየቅ ቪዲዮን አይቼ እንቅልፍ ነሳኝ እና ሊያቢ ከ6 ቀን በፊት እንትንን share አድርጌ እኔ ጋር እኩና ለገባ ለወጣ ነበር የምናገረው። እና አደራ ይሄ ልጅ እኔ ገብቼ አገለግላለሁ ወይንም ለአንተ ቆማለሁ ብዬ አልነበረም። ምክንያቱም እኔ እዚህ ቦታ ከእናንተ ጋር መገኘት የሚገባኝ ሴት አይደለሁም። ታውቃላችሁ፣ ሚዲያ ላይ በጣም ረባሽ ነኝ እና ለአገልግሎት የምበቃ ሴት አይደለሁም። ግን የሆነ ነገር እንዲሳካል tap tap ብናረግ ምናምን ብዬ ነው ስመጣ ተናግሬ ልወርድ እንጂ እዚህ ልቆይ አልነበረም። ግን በቃ ስናገር I don't know አንደበቴን የመጣውን የተናገርኩት። እኔ የሰዋሰው ጳውሎስ ቤተክርስቲያን ደብር ልጅ ነኝ። ምናልባት እዛ ደብር ከተሳተፋችሁ እናቴን ታውቋታላችሁ። ወርቅነሽ ትባላለች። ሁልጊዜ የስለት መስጫ በር ላይ አቡዬ እዛ ነው የምታገለግለው። የእሷ ልጅ ነኝ። ሁሉም የዘማሪዎች ናቸው። እኔ ነኝ ከቤት በጥባጭ እና ለዚህ እድል የምበቃ ሰው አልነበርኩም። ግን መሀላችሁ ተገኝቼ ለዚህ በረከት ስለተሳተፍኩ በጣም ነው ደስ ያለኝ በጣም። እና እኔ ሌላ የምሰጥ ስጦታ የለም፣ ግን በእኔ ቤት ስም ያብዬ እኔ ልጅ ነው፣ ዳርክዬ የምታዩት አብሮን የሚተባበር ነው። በቂ ነገር አድርገንላል ብዬ የመጨረሻው ጨረታ ከአቅም በላይ ስለተጫኑት ለቀነዋል። ግን ሌላ ነገር ባላረግልህ የሚቀጥለው ፋሲካ በእኛ ወጪ እስራኤል ሀገር እንድትሄድ እፈልጋለሁ። በእኔ ፋንታ አንተ ደጁን ረግጠህ ማየት እፈልጋለሁ። I don't know why እኔ ሜዳውን ቀርቼ አንተ እንድትሄድ፣ አንተ እዛ ቦታ ላይ እንድትገኝ እፈልጋለሁ። ሙሉ ወጪን እኛንን የምንችልልህ፣ ግን እዛ በር ላይ የምትፈልገውን ስላድኖ ሄደህ እዛ ጌታችን የተወለደበት ቦታ አንተ እንደዚህ አንገትህን ድፍት ያረክበት ቀና ብለህ እዛ ሄደህ ማየት እፈልጋለሁ። ሙሉ ወጪህን በእኛ ቤት ስም እዛ ሄደህ ማየት እፈልጋለሁ። በማንኛውም ነገር ከጎንህ አለን። በጣም ልትደገፍ ትልቅ ቦታ ልትደርስ የሚገባህ ልጅ ነህ። እመብርሃን ከዚህ በላይ ሰርታ ታሳየኝ። I don't know ልክ የሆነ የእናቴ ልጅ መስለን የታየኝ እና ወንድማችን ማንኛውም ነገር ከጎንህ ነን። ከዚህም በላይ እመቤቴን ከፍ አድርገህ በዛሬ ጊዜ በሚንቋት ሰዓት፣ ስሟን በሚያንቋሽሿት ሰዓት በወርቅ ሰርተህ ሚዲያ ላይ አምጥተህ እዚህ ሚዲያ ላይ ባዋረዷት ሚዲያ ላይ ከፍ አድርገህ ስላሳየህን፣ እሷን ትልቅ ነገር ስላሳየህን በጣም ነው ደስ ያለኝ። በጣም ማለት ነው። እና ማንም እንደፈለገ ቢናገር ለተዋሕዶ ልጅ አይናችን ናት።
አይናችን ናት ማርያም የሚለውን ትናንትና ደግሞ በቀደም መዝሙሩን የዘመረውን ልጅ ማን ነው ቋንቋዬ ነሽ፣ እሱም በጣም ነው የምወደው እና እናንተ ጋር መቆም የሚገባኝ ሴት አይደለሁም፣ ግን እግዚአብሔር ከእናንተ ጋር እንድሆን ስላደረገኝ ሁልጊዜ አመሰግነዋለሁ። ትልቅ ደረጃ ደርሰ ለማየት ያብቃ። እጅግ በጣም ስላገኘኋችሁ እጅግ በጣም ነው የተደሰትኩት። ክበርልኝ። በማንኛውም ነገር ከጎንህ ነን፣ በማንኛውም ነገር። ከዚህ በላይ አልናገርም። ሁላችሁንም እኔ ቤት ሆናችሁ የተባበራችሁኝ ሁላችሁንም፣ አዲስ አበባ እነ ሊሊን ሁላችሁን የሙስሊም ልጆች ሳይቀር እኔ የተባበሩን እኛ ቤት ያሉ ማንም አልቀረም። የእኛ ቤት ልጆች ሰላም፣ ባና እንደርታ፣ ባናዬ ፍቅር፣ የኔ ቤት ልጆች ዋኖፌ፣ ሁሉም ነው የተባበሩት። ግሩም ከአሜሪካ ላውጋው የፈለግሽውን ብር ተጫረት ያለን ሮምዬ አንቺ የፈለግሽውን አድርጊ ብለው ሁሉም የኔ ቤት ልጆች ሚላ በሁሉ ነገር ሲተባበር የነበረ ምንም ብላቸው እንደ ልጆች የሚታዘዙኝ እነሱን ተማምኜ ነው። እኔ ተርፎኝ ኖሮኝ አይደለም። ግን ከዚህም በላይ አለን ወንድማችን ከዚህ በኋላ ቀና ብለህ እንጂ ጎንበስ ብለህ እንድትሄድ አንፈልግም። ማንኛውም ነገር ካለ እኛ ከጎንህ ነን። ለአንተ አናንስም። እግዚአብሔር ትልቅ ደረጃ ያድርስ። Sorry በጣም emotional ሆኛለሁ። Sorry በጣም በጣም ነው የምንወድም እናከብር። እሺ ትልቅ ቦታ ያድርሳችሁ። ሁላችሁም ላገለገላችሁ እግዚአብሔር ብድራችሁን ይክፈለው። በቃ በጣም ነው emotional የምሆነው። እኔ እኮ ምንም አልችልም። Sorry።
እሺ፣ ብቻ እንዳትወጪ እንዳትወጪ እዚሁ ሁኚ። ቃለ ሕይወትን ያሰማልን፣ በእድሜ በጤና ይጠብቅልን። በእውነት መናገር የምፈልገው ነገር ምንድን ነው? እየወጣ